እስኪ እንዴት አየኸው ምርጫው መራዘሙ? በፊት እንግዲህ ምርጫው ይራዘም አይራዘም የሚሉ ጭቅጭቆችና ውዝግቦች ነበሩ። አሁን እንግዲህ ከሁሉም በላይ ሆኖ ኮሮና ቫይረስ በመከሰቱ ምክንያት ምርጫው መራዘሙ ግድ ሆኖ ምርጫው የተራዘመ መሆኑን ምርጫው ማካሄድ እንደማይችል ምርጫ ቦርድ ገልጿል። እና ትላንትና ዕለት አንተ እንዴት አየኸው ይሄን ውሳኔ?
እሺ፣ አስቀድሜ ለተሰጠኝ እድል አመሰግናለሁ። ምርጫውን መራዘም እኛ አስቀድመንም ቢሆን ይራዘም ስንል ነበር። ይራዘም ስንል ለማለታችን ሁለት ምክንያቶች ነበር ስናቀርብ ነበረው። አንደኛው በሀገር ውስጥ የሕግ በላይነት የተከበረበት የሰላምና መረጋጋት የለም ብለን ያስቀመጥነው ሁኔታ ነበር። ይህንን ለሁለት ከፍለናል። አዲስ አበባ ውስጥ ይህ ችግር የለም። አዲስ አበባ ውስጥ ሰላምና መረጋጋትም አለ፣ የህግ በላይነትም አለ። ስለዚህ በአዲስ አበባ ደረጃ ምርጫውን ማድረግ ይቻላል። ሆኖም ግን ከአዲስ አበባ ውጭ ስንወጣ ወደ ክልሎች ስንሄድ ይሄ ነገር አልተሟላም እና አዲስ አበባን ብቻ ተመልክተን ሌላውን ሀገር ረስተን ወይም ወደ ጎን ገፍተን ምርጫውን ማድረግ የለብንም እና ምርጫው ሊራዘም ይገባል ስንል ነበር። በሁለተኛ ደረጃ ምርጫ ለማድረግ የሚያበቁ ነፃና ፍትሃዊ ተቋማት፣ ነፃ የሆኑ ተቋማት ተገንብተዋል። ጠቅላይ ሚኒስትሩ በገቡት ቃል መሰረት ነፃ ፖሊስ አለን ወይ? ነፃ ደህንነት አለን ወይ? ነፃ የመንግስት ቢሮክራሲ አለን ወይ? ነፃ ቀበሌዎች አሉ ወይ? ወረዳ ውስጥ የወረዳ መስተዳድር፣ የከተማ መስተዳድር፣ የክልል መስተዳድሮች አሉ ወይ የሚለውን ጥያቄ ስናነሳ እነዚህ ነገሮች ገና ስላልተገነቡ ለመገንባትም አንድም እርምጃ ስላልተወሰደ ምርጫው ቢራዘም ይሻላል ስንል ነበረ። እንግዲህ ያን መንግስት አልተቀበለውም። ነሐሴ ላይ ገዥ ፓርቲ አልተቀበለውም። ነሐሴ ላይ ይደረጋል የሚል አቋም ወስዶ ነበር። አሁን ግን የኮሮና ቫይረስ ችግር መጥቶ በእሱ ሳቢያ ተራዝሟል። ስለዚህ መጀመሪያ ያን ሌላ ምክንያት እናቀርብ መጀመሪያ ስንል የነበረው ነገር አሁን እውን ሆኗል። ለሀገሪቷ ጥሩ ነው ብለን እናስባለን። ኮሮና ቫይረስ ጥሩ ባይሆንም እሱን እንደ መቅሰፍት የምንመለከተው ቢሆንም በሌላ በኩል ደግሞ ምርጫው መራዘሙ ለኢትዮጵያ ጥሩ ብለን ነው የምናስበው።
እንግዲህ ምርጫ የተራዘመበት መንገድ ለምሳሌ አሁን በትላንትናው ዕለት ምርጫ ቦርድ የገለጸውና ባለው በሀገሪቱ የህግ አግባብ መሰረት ምርጫ የሚራዘምበትን አካሄድ ተከትሎ ነው ምርጫው እንዲራዘም ያደረገው በአንተ እይታ?
አዎ ልክ ነው። አለ፣ ቀዳዳው አለ፣ የህግ ማዕቀፉ አለ። እንግዲህ ህገ መንግስቱ ይከበር ሲባል ሁልጊዜም ገዢ ፓርቲ የሚጠቅም ከሆነ እና ሌላ ጊዜ አያከብሩትም። ግን ምርጫውን የግድ መደረግ አለበት ለማለት ህገ መንግስቱን ጠቅሱትና ራሱ ህገ መንግስቱ የማያከብሩትን ህገ መንግስት እንኳን ዋቢ ብናደርግ እሱ ማጣቀሻ ብናደርገው ህገ መንግስቱ የለየት ያለ ሁኔታ በሚፈጠርበት ጊዜ ከመደበኛ ምርጫ ለ6 ወር በፌዴራሉ ፓርላማ ውሳኔ መራዘም እንደሚችል በግልጽ አስቀምጧል። ስለዚህ የህግ ማዕቀፉም አለ። ስለዚህ እስከሚቀጥለው የካቲት ድረስ ምርጫው ሊራዘም የሚችልበት የህግ ክፍተት ካለ እሱን መጠቀም የፌዴራሉ ፓርላማ ነው። የፌዴራሉ ፓርላማ ደግሞ ሁላችንም እንደምናውቀው የራሱ መብት የለውም፣ የተባለውን የሚያደርገው። ስለዚህ ከዚህ ከገዢ ፓርቲ የሚሰጠውን ትዕዛዝ ተቀብሎ እስከ የካቲት ባለው ጊዜ ውስጥ አንዱን ጊዜ መርጦ ምርጫው ቢደረግ ጥሩ ነው። እንደኛ ምርጫው በገፋ ቁጥር ጥሩ ነው። ለምን ቅድም እንዳልኩት ሁለት ነገሮች መሟላት አለባቸው። ይሄ የህግ በላይነት የተረጋገጠበት ሰላምና መረጋጋት ሀገሪቱ ያስፈልጋታል። በሀገር አቀፍ ደረጃ በአዲስ አበባ ብቻ አይደለም፣ እሱ የሚረጋገጥበት ሁኔታ መሟላት አለበት። በሌላ በኩል ደግሞ ቅድም እንዳልኩት ነፃ ተቋማት ያስፈልጋል። ነፃ መንግስታዊ ተቋማት ያስፈልጋል። እነሱንም ሙሉ ለሙሉ ባይሆንም በከፊል የሚቀኑበት ሁኔታ እስከሚመቻች ድረስ መግፋቱ እስከ የካቲት ድረስ መግፋቱ ጎጂ አይሆንም ብለን ነው የምናስበው።
አሁን ካለው
ግን እዚች አንድ ይቅርታ እዚህ ጋር ግን አንድ ማስማት የምፈልገው ይሄንን ስል ግን ምርጫውን አሁንም ባይገፉትና ነሐሴ ያደርጉት ወይም ደግሞ ከዛ አሻግረው ጥቅምት ላይ ያደርጉት መቼም አደረጉት ግን እኛ ለህዝብ የገባነውን ምርጫውን አስመልክተን ለህዝብ የገባነውን ቃል በተለይ በአዲስ አበባ ደረጃ እናስፈጽማለን። በዛ በኩል ምንም ጥርጥር የለንም። በቂ ዝግጅት አለ።
አሁን ለምሳሌ እንግዲህ የኮሮና ቫይረስ ወረርሽኝን በተመለከተ ይህ ነው ተብሎ መተንበይ የማይቻልበት ሁኔታ ነው ያለው እንደምታውቀውና የሟቾች ቁጥር ይሰፋል ይባላል። የ economic recession ወይም ኢኮኖሚ ከፍተኛ ውድቀት ያስከትላል ይባላል። እንግዲህ ምርጫ ደግሞ እንደምታውቀው ከፍተኛ ሎጂስቲክ እና ገንዘብ ነው የሚጠይቀውና ከዚህ አንጻር ወረርሽኙ አበቃ እንኳን ቢባል የኢኮኖሚ አቅሙ እንደው ሀገር አቀፍ ምርጫ ኢትዮጵያ ውስጥ ለማካሄድ ያስችላል ታስባል በአጭር ጊዜ ውስጥ?
አሁን እንኳን ምርጫ ለማድረግ የሚያስችል ገንዘብ ይጠፋል ብዬ አላስብም። ምንም እንኳን የኢኮኖሚ ድቀት ቢመጣ ዓለም አቀፍ ማህበረሰቡ ይሄንን ክፍተት ለመሸፈን ፈቃደኛ ነው። ምርጫ ወሳኝነት አለው። የኢኮኖሚ ድቀት ቢመጣ እንኳን ከኢኮኖሚ ድቀት መውጣት የሚችለው በመንግስት አመራር ነው። መንግስት ደግሞ ውጤታማ ለመሆን፣ effective ለመሆን በህዝብ ዘንድ ተቀባይነት ሊኖረው ይገባል። በህዝብ ዘንድ ደግሞ ያለ ተቀባይነት ሊኖረን የሚችለው ምርጫ በማድረግ ነው። ስለዚህ ምርጫ ቀዳሚ ተግባር ነው። ወደ ጎን እንገፋ አይደለም። የኢኮኖሚ ድቀት መጥቷል ብለን የምናስተላልፈው ነገር አይደለም። እንደውም ችግሩ አሁን ቅድም እንዳልኩት ችግሩን ለመውጣት መሳሪያ መንገድ ነው ብለን means ነው ብለን እናስባለን። እና የኢኮኖሚ ድቀቱ አሁን ላቀረበው ጥያቄ በኢኮኖሚ ድቀቱ ሳቢያ ምርጫ ለማድረግ የሚያስችል ሁኔታ ይፈጠራል ብለን አንገምትም።
ጥሩ፣ እንግዲህ ልዩነቶች እንደተጠበቁ ሆነው አሁን እንግዲህ ዓለም አቀፋዊ ችግር ነው የመጣውና እናንተ ደግሞ እንግዲህ እንደ አንድ ተፎካካሪ ፓርቲ ሁሉም ሰው ሆኖ ይሄንን አደጋ ለመከላከል በሚደረገው ጥረት ላይ ምን አስተዋጽኦ ለማድረግ አስባችኋል በቀጣይ?
እኛ ያው ትናንትና እንግዲህ በተግባር አሳይተናል። ከማንም የፖለቲካ ድርጅት ቀድመን ምንም እንኳን ከመስተዳድሩ ጋር ከኢህአዴግ ከገዢው ፓርቲ ጋር ያለን የፖለቲካ ልዩነት፣ የመስመር ልዩነት ከሌሎችም የፖለቲካ ድርጅቶች ካላቸው የሰፋ ቢሆን፣ በጣም ጥግ ድረስ የሰፋ ልዩነት ያለን ቢሆን ከኢህአዴግ ጋር ወይም ራሱን ብልጽግና ፓርቲ በሚጠራው ገዢ ፓርቲ ጋር እሱን ትተን፣ እሱን አልፈን፣ እሱን ወደ ጎን አድርገን ትናንት አዲስ አበባ መስተዳድር ሄደን በአቅማችን አስተዋጽኦ አድርገናል። ማለትም በኮሮና ቫይረስ ሳቢያ ለሚመጣው ችግር ለሚሰባሰበው እርዳታ አስተዋጽኦ አድርገናል እና መልካም አርአያ ነው ብለን እናስባለን። ይህንን በሽታ መከላከል የምንችለው አሁን በጎራ ተለያይተናል። እንደ ህዝብ አንድ ሆነን፣ እንደ ሀገር አንድ ሆነን፣ በአንድ ልብ በአንድ መንፈስ ነው ብለን እናስባለን እና የፖለቲካ ልዩነቶቻችንን በሁለተኛ ደረጃ ማስቀመጥ አለብን። ለዚህም ተምሳሌት ሲሆን፣ ለዚህም አርአያ እንዲሆን ይህንን መልዕክት ለህዝብ ለማድረስ ነው ይህንን ተግባር የፈጸምነው። ስለዚህ ይህንን በተግባር ሄደንበታል መንገድ እና ወደፊት እንደዚህ መቀጠል አለብን ብለን እናስባለን። ሌሎች ያዘጋጀናቸው መርሃ ግብሮችም አሉ። የተግባር መርሃ ግብሮች፣ የመግለጫ መርሃ ግብር ሳይሆን፣ መግለጫ ማውጣት ሳይሆን ወይም ገዢውን ፓርቲ መተቸት ሳይሆን መሬት መንገድ ላይ ጎዳና ላይ ወጥተን ህዝቡ ውስጥ ገብተን የምንሰራቸው መርሃ ግብሮች አውጥተናል። እነሱም በሂደት ተግባራዊ እናደርጋለን። በመገናኛ ብዙኃንም ለህዝብ ተደራሽ እንዲሆኑ እንጥራለን ማለት ነው።
በጣም ጥሩ እስክንድር፣ ከልብ አመሰግናለሁ ለሰጠኝ አስተያየት።
እኔ ለተሰጠኝ እድል በጣም አመሰግናለሁ። በድጋሚ መልካም ቀን ይሁንላችሁ።
መልካም ቀን ለሁላችን። ሄሎ፣ ጤና ይስጥልኝ አቶ ልደቱ፣ እንደምን አሉ?
ሄሎ፣ ጤና ይስጥልኝ። እግዚአብሔር ይመስገን።
እንግዲህ በትላንትናው ዕለት ምርጫ ቦርድ ያው አሁን ያለው የኮሮና ቫይረስ ወረርሽኝ ጋር በተያያዘ ምርጫውን ማካሄድ በተያዘለት ጊዜ ገደብ እንደማይቻል ገልጾ ላልተወሰነ ጊዜ የተራዘመ መሆኑን ገልጿል እና እርስዎ እንዴት አዩት ይሄንን ጉዳይ በተመለከተ?
አይ ለእኛ እንግዲህ ደጋግመን ስንገልጽ ተከታትለህም ከሆነ አዲስ ነገር አይደለም። አጋጣሚ ሆኖ ይሄ ኮሌራው መጣ እንጂ ኮሌራው ቢመጣም ባይመጣም ምርጫው መራዘሙ አይቀርም ነበር። ምክንያቱም እናውቃለን በቂ የሆነ ምርጫ ለማካሄድ የሚያስችል ዝግጅት አልተካሄደም ነበር። በተለይ ደግሞ ምርጫውን ለማካሄድ የተመረጠበት የክረምት ወቅትም ደግሞ ምርጫ በኢትዮጵያ ተጨባጭ ሁኔታ ለማካሄድ የሚያስችል አልነበረም። ስለዚህ ያለ ዝግጅት እንዲሁ ለምርጫ ተዘጋጅተናል፣ ለምርጫ ለመቅረብ ቁርጠኝነቱ አለን ለማለት ነው ምርጫ ይካሄዳል ሲባል የነበረው እንጂ ሊካሄድ እንደማይችል እናውቅ ነበር። ይህንን ደጋግመን ስንናገር ነበር እና በሽታው ሰበብ ሆነ እንጂ የማስተላለፉ ዋና ምክንያት በሽታው ነው ብለን አናምንም። እርግጥ ነው አሁን በበሽታው ምክንያት ምርጫ ማካሄድ አይቻልም። ግን በሽታው ባይመጣ ኖሮ ምርጫ ማካሄድ የሚቻልበት ሁኔታ ኢትዮጵያ ውስጥ አልነበረም እና ለእኛ አዲስ ነገር አይደለም። ያው ጥሩ ጥሩ ሰበብ ነው የሆነለት ለመንግስትም ለምርጫ ቦርድ።
እንግዲህ ምርጫው ኮሮና ቫይረስ ባይከሰትም ምርጫው እንደማይካሄድ እናውቃለን ብለው ነበርና እርስዎ እንግዲህ በተለያዩ መድረኮች ተገኝተው ይህን ጉዳይ ሲቃወሙ፣ ምርጫ ቦርድ ደግሞ ባለው ጊዜ ውስጥ ማካሄድ እንደሚገባ በተደጋጋሚ ቁርጠኝነት ሲገልጽ ነበርና ከምን መነሻ ተነስተው እርስዎ አሁን እንደማይካሄድ እናውቅ ነበር ሲሉ እንደው ትንሽ ዘርዘር ያድርጉልኝ።
አሁን አይተህ ከሆነ ምርጫ ቦርድ ለምሳሌ ያወጣው መግለጫ አለ አይደለ?
አዎ።
በዚህ አጭር ጊዜ ውስጥ እነዚህ እነዚህ ስራዎች ልሰራ አልችልም ብሎ የዘረዘራቸው ነጥቦች ምን ያህል ብዙ እንደሆኑ፣ በአጭር ጊዜ ሊሰሩ እንደማይችሉ፣ በክረምት ወቅት ሊሰሩ እንደማይችሉ በደንብ ግልጽ ነው። በፊት እኛ ክርክሩን ስናቀርብ እችላለሁ ነው ሲል የነበረው። አሁን ግን በሽታውን ሰበብ አድርጎ በጣም በዝርዝር እነዚህ ሁሉ ስራዎች በዚህ አጭር ጊዜ ሊሰሩ ስለማይቻል በታሰበው ጊዜ ማካሄድ አልችልም ብሎ ነው ያቀረበው። በአጠቃላይ ወጥቶ በነበረው የጊዜ ሰሌዳ ሊሰሩ የሚገባቸውን ስራዎች በደንብ ተንትነን ባደረግነው ግምገማ በዚህ 5-6 ወር ጊዜ ውስጥ ሊሰሩ የሚችሉ አይደለም። በኢትዮጵያ ተጨባጭ ሁኔታ በሌላም ዓለም ቢሆን እንደዚህ አይነት በመቶ ሺህ የሚቆጠር የምርጫ አስፈጻሚ መልምለህ አሰልጥነህ ማሰማራት፣ በመቶ ሺህ የሚቆጠር ታዛቢ መልምለህ አሰልጥነህ ማሰማራት የሚቻል ነገር አይደለም። እነዚህ ስራዎች ያልተሰሩ እንደሆነ ምርጫ ቦርድ ራሱ አሁን በዝርዝሩ ገልጾታል። እና መጀመሪያውንም ዝግጅቱ አልነበረም። አይደለም ቀርቶ በወረዳ ደረጃ፣ በምርጫ ጣቢያ ደረጃና በክልል ደረጃ ምርጫ የሚያስፈጽሙ ሰዎች በአግባቡ አልተመለመሉም። አሁን ከመግለጫውም ለማየት ሞክረህ ከሆነ ገና እነዚህን የምርጫ አስፈጻሚዎች በመቶ ሺህ የሚቆጠሩትን ለማሰልጠን የሚችሉ ሰዎች አልሰለጠኑም ራሱ አሰልጣኞች። እና በዚህ ሁኔታ በተለይ በክረምት ወቅት ምርጫ ለማካሄድ የሚችልበት እድል እንደሌለ እኛ አስቀድመን እናውቅ ነበር፣ ተናግረናል። የማይቻል ነገር አታውሩ፣ በአስቸኳይ የሆነ አዋጅ አውጥታችሁ በድንገት ኋላ ላይ ጊዜው ከቀረበ በኋላ ልትሰርዙት ካልሆነ በስተቀር ይሄን ምርጫ ማካሄድ አይቻልም እያልን ስንነግራቸው ነበር። ግን መንግስት ለምርጫው ዝግጁ ነኝ የሚል መልእክት ማስተላለፍ ስለፈለገ በተለይ ለ international community ው ተዘጋጅተናል ማለት መረጡ። ያ ፕሮፓጋንዳ ነው እንጂ መሬት ላይ የነበረውን ዝግጅት በትክክል የሚያሳይ አልነበር።
ጥሩ። አሁን ካለው ዓለም አቀፋዊም እና ሀገራዊ ሁኔታ አንጻር ተነስተን ምናልባት የምርጫ ቢራዘም እንደው በእርስዎ ግምት እስከ ምን ያህል ጊዜ ይራዘማል ብለው ያስባሉ?
አሁንም ቢሆን እኛ እንዲራዘም የምንፈልገው በተለያየ መድረክ ግልጽ አድርገናል። ቢያንስ 2 ዓመት መራዘም አለበት። የሚራዘመውም ደግሞ ለምርጫ ዝግጅት ብቻ ለማድረግ ሳይሆን አንድ ሁሉን አቀፍ የሆነ የአንድነትና የእርቅ የሽግግር መንግስት ያስፈልገናል። በዛ የሽግግር መንግስት መሰረታዊ የሚባሉ መዋቅራዊ ችግሮቻችንን ፈተን አስተማማኝ የሆነ የምርጫ ዝግጅት አድርገን ብሔራዊ መግባባትና ብሔራዊ ፈጥረን ነው ወደ ምርጫ መሄድ ያለብን። ከዛ በፊት የምንገባበት ምርጫ ሁሉ በምንም ተአምር ነፃና ፍትሃዊ ሆኖ የኢትዮጵያ ሕዝብ የሚፈልገውን ለውጥ ሊያመጣ አይችልም የሚል ነው የኛ ክርክር ይሄ ነው። ስለዚህ አሁን በወረርሽኙ ምክንያት 5 ወር፣ 4 ወር፣ 6 ወር ቢራዘም ትርጉም የለውም ለኛ። ዋናው ነገር እኛ አንድ የሽግግር መንግስት መቋቋም አለበት። ያ የሽግግር መንግስት ደግሞ በቂ የሆነ አስተማማኝ የሆነ ስራ ሰርቶ ነፃና ፍትሃዊ ምርጫ ለማካሄድ ቢያንስ 2 ዓመት ያስፈልገዋል የሚል ነው። ስለዚህ የኛ እምነት እሱ ላይ ነው። አሁንም የምንገፋበት አመለካከት እሱ ነው።
ጥሩ። እንግዲህ ምርጫው already መራዘሙ ተነግሯል። እናንተ አሁን ይህንን የምርጫ መራዘም ለምሳሌ አሁን የኮሮና ቫይረስ ወረርሽኝ በተመለከተ ወረርሽኙ የሚገታበት ሁኔታ ከተፈጠረ ይህንን የመራዘም እድል ተጠቅማችሁ ራሳችሁን በማዘጋጀት በኩል ምን ምን ለማድረግ አስባችኋል?
ወንድሜ እሱ ላይ ነው አሁን ዋናው ነጥብ። እኛ መጀመሪያም ምርጫው መራዘም አለበት ስንል የነበረው ከፓርቲ ዝግጅት አንጻር አይደለም፣ በጭራሽ አይገናኝም። በፓርቲ ደረጃ ከማንኛውም ፓርቲ በተሻለ መዘጋጀት እንችላለን። ችግር የለብንም። ልምዱ አለ፣ የሚያስቸግረን አይደለም። ግልጽ የሆነ ዓላማ አለ። ማህበራዊ መሰረታችን የት እንደሆነ እናውቃለን። ለኛ ከፓርቲ ዝግጅት አንጻር አይደለም ምርጫው ይራዘም ያልነው። እያልን የነበረው የኢትዮጵያ ሕዝብ እንደ ሕዝብ፣ ኢትዮጵያ እንደ አገር ለምርጫ ዝግጁ አይደለችም ነው ስንል የነበረው። ምርጫው የምንፈልገውን ውጤት አያመጣልንም፣ እንዲያውም ወደ እርስ በርስ ጦርነት ወይም ወደ መንግስት የለሽ ሁኔታ ይከተናል ነው ስንል የነበረው እንጂ ከፓርቲ ጥቅምና ፍላጎት ወይም ከፓርቲ ዝግጁነት አንጻር አላየነውም። ስለዚህ አሁንም ተራዘመ አልተራዘመ ይሄን ጉዳይ እኛ ከፓርቲ ዝግጁነት አንጻር አናየውም።
ከሱ አንጻር ምንም ችግር የለብንም። ከማንኛውም ፓርቲ ባላነሰ በአጭር ጊዜ ተዘጋጅተን መግባት እንችላለን። ለዛ በቂ የሆነ ልምድ አለን። ስለዚህ ከእኛ ዝግጅት ጋር ጉዳዩን አታያይዙት ማለት ነው።
ጥሩ። ምርጫ ቦርድ አሁን ምርጫው እንዲራዘም ከማድረጉ በፊት ከእናንተ አንዳንድ ግብዓቶች ሰብስቧል?
እኔ እስከማውቀው ድረስ ከኛ ፓርቲ የተወሰደ ግብዓት የለም።
ጥሩ። እሺ፣ እንግዲህ አቶ ልደቱ በጣም ከልብ አመሰግናለሁ።
እሺ ወንድሜ ይበልጥልኝ።
ነገር ግን ምርጫ ቦርድ በዚህ አቅጣጫ መሄድ እንደሚችል ፍንጭ አሳይቶን ነበር። ከአንድ 10 ቀኖች በፊት ያው እንጠብቅ ነበር። ያው የጠበቅነው ነው የመጣው። ብዙ አላስገረመንም ማለት ነው።
እናንተ ምርጫው በተያዘለት የጊዜ ሰሌዳ እንዲሄድ ነበር የምትፈልጉትም ስትንቀሳቀሱም የነበረው፣ በተለያየ ደጋፊዎቻችሁ ስታናግሩ የነበረበት ጊዜም አለና ከዚህ አንጻር ውሳኔው ትክክለኛ ነው ወይስ አስገዳጅ ስለሆነ ነው ብላችሁ ነው የምታስቡት?
ውሳኔውማ አስገዳጅ ነው። ነገር ግን እኛ የፈለግነው በተያዘለት ድሮ በነበረበት የጊዜ ሰሌዳ እንዲካሄድ ነበር የፈለግነው። የነሐሴ
23
እንደሚታወቀው በኢትዮጵያ በጣም መጥፎ ወቅት እንደሆነ ይታወቃል። እሱን አልተስማማንበትም።
ክረምት መሆኑ ነው መጥፎ ያደረገው? ክረምት መሆኑ ነው መጥፎ እንዲሆን ያደረገው?
አዎ፣ ክረምት እኔ ባደኩበት ባህል ሰው ለቅሶ እንኳን አይሄድም። ሩቅ ዘመድ እንዴት ሄደህ እንደምትመጣ የሞላ ዝናብ፣ ወንዞች ስለሚያስቸግሩ ያ ክረምት ከወጣ በኋላ ነው ለቅሶ እንኳን የሚደርሰው ማለት ነው። እኔ ባደኩበት አካባቢ እና ምርጫ ማካሄድ በዛን ጊዜ የምርጫ ሰዓት ኮረጆዎች ሁሉ እኮ ተጠርጎ ሊሄዱ ይችላሉ በጎርፍ በምን። አንዳንድ አካባቢዎች ደግሞ መንቀሳቀስም ጨርሶ የማይቻልባቸው ቦታዎች አሉ። አቅመ ደካማ ምን ምን ከቤት ወጥቶ በዝናብ ተሰልፎ የሚመርጥበት ጊዜ አይደለም እና በዛም ሆነ በዚህ አላስፈላጊ ጊዜ ነበር። ምርጫ ቦርድ ያው እኛ ሳንቀበል ያው ገፍቶበት ነበር። ዞሮ ዞሮ ግን እኛ ምርጫ መቼውን የሚደረግ የአቅማችን የመዘጋጀቱ ሁኔታ ነበር። አሁንም ያ ይቀጥላል። ነገርየው ግን የተጠበቀ ነው ማለት ነው። አናግሮን ስለነበር።
አናግሯቸዋል። ስለዚህ እናንተ በቅሬታ አታሰሙም። አናግሯቸዋል፣ ሊተላለፍ እንደሚችል ማለት ነው።
ይሄማ ግዴታ ስለሆነ ምንም የምናደርገው ነገር የለም። ግን ዋና ስጋታችን እኛ ይህንን ጊዜ መንግስት እንደ ጥሩ እድል የመጣው ወደ ጥሩ እድል በመለወጥ ሀገሪቷና ሕዝቦቿ ወደ ብሔራዊ መግባባቱ የመምራቱ በሀቅ ነጻና ፍትሃዊ ምርጫ እንዲካሄድ፣ በፖለቲካ ኃይሎች መካከል የተሻለ መግባባት እንዲፈጠር እነዚህ ጊዜውን በዚህ ቢጠቀም እንደገና ደግሞ ብቻዬን ሀገሪቷን እመራለሁ ብሎ ላለፉት 27 ዓመታት የሚሆን ከዛ በኋላ ለተከተሉ 2 ዓመታት የሚሆን ጨርሶ አቅጣጫ ያለየለት ሁኔታ ውስጥ እንደቆየን ይታወቃል። ይህንን እንዴት ማስተካከል እንደሚችል ቢያስብበት ጥሩ ነው ማለት ነው። ወደ ጥሩ አጋጣሚ በመለወጥ ማለት ነው።
በጣም ጥሩ፣ በጣም ጥሩ ፕሮፌሰር። የመጨረሻው ጥያቄ ላልተወሰነ ጊዜ ነው እንግዲህ እንዲራዘም የተባለው እና ምን ያህል ጊዜ በቂ ነው ብለው ያስባሉ?
እንግዲህ በህገ መንግስቱ የሚለው ጠቅላይ ሚኒስትሩ ለ6 ወር ሊያራዝም ይችላል ነው። በሽታው እንግዲህ በ6 ወር መልክ ይይዛል አይይዝም፣ ወሳኙ አሁን ባለው ሁኔታ ወሳኙ እሱ ይመስለኛል። በዚህ ህገ መንግስቱ ግን የሚለው 6 ወር ነው።
በጣም ጥሩ።
እንደሚታወቀው የቀበሌ ምርጫ ለምሳሌ ቀበሌና አካባቢ ምርጫ 2 ዓመትም አልፏቸዋል መሰለኝ ብዙ ቦታ አዲስ አበባ ጨምሮ።
አዎ አዎ።
ስለዚህ መንግስት ሲፈልግ ሊያሳጥር ይችላል፣ ሲፈልግ ሊያርቅ ይችላል። ዞሮ ዞሮ ግን ዋና ጉዳይ ሁኔታው ሲሻሻል፣ ካልተሻሻለ ምንም ማድረግ አይቻልም። ሁኔታው ሲሻሻል የተሻለ ስራ እንዲሰራ ይህንን አጋጣሚ እንደ ጥሩ እድል ተጠቅሞ መንግስት ሀገሪቷና ህዝቦቿን ወደ ተሻለ መረጋጋት፣ ወደ ተሻለ ነጻና ፍትሃዊ ምርጫ አቅጣጫ እንዲመራ ወሳኝ የህዝብ ተጽዕኖ ሊፈጥሩ ይችላሉ። ወሳኝ የሆነ የህዝብ ድጋፍ አላቸው ከሚሉት የፖለቲካ ኃይሎችም ጋር የተሻለ ድርድር፣ የተሻለ መነጋገር፣ የተሻለ መግባባት እንዲፈጥር እኔ ጥሪ አደርጋለሁ። ምክንያቱም ዝም ብሎ ጊዜውን ማሳለፉ ማንንም አይጠቅምም። ይልቁንስ ጊዜውን በተሻለ ሁኔታ የመጠቀሙ ሁኔታ፣ ምርጫ ቦርድም የተሻለ ስራ እንዲሰራ የማድረጉ ሁኔታ ብዙ ይጠበቃል ከመንግስት ማለት ነው።
በጣም ጥሩ። ፕሮፌሰር መረራ ጉዲና የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር፣ ለአንድ አፍታ ለሰጡን ቃለ ምልልስ እናመሰግናለን።
እኔም ለተሰጠኝ እድል አመሰግናለሁ።
ትላንት እንግዲህ ሰምተዋል። ያው ምርጫ ቦርድ ምርጫው ላልተወሰነ ጊዜ ተራዝሟል ብሏል እና
እሺ፣
በዚች ጉዳይ ላይ ትንሽ ሀሳብ ፈልጌ ነበር ከእርስዎ።
እስቲ እየተወያየንበት ነው። አንድ አቋም ላይ ስንደርስ መግለጫ እንሰጣለን። ግን ምርጫ ቦርድ አራዝመናል የሚል አይመስለኝም። ግን ያው ዞሮ ዞሮ ወደዛ ነው የሚገፋው። በጊዜ ሰሌዳው መስራት አልቻለም የሚል ነው። አሁን በሰሌዳው መሰረት አሁን ምርጫ ማነው ይሄ የምርጫ ሂደቱ ላይ የምርጫ ምዝገባ ይኖራል። የካምፔን ጊዜ አለ፣ የእጩዎች ምዝገባ፣ የስልጠናዎች፣ እነዚህ ነገሮች ማከናወን አልቻልኩም ነው የምለው ምርጫ ቦርድ። ይሄ ደግሞ ዞሮ ዞሮ ያው ምርጫ የሚመጣው ነሐሴ ላይ የተባለው ምርጫ ላይ ተጽዕኖ እንዳለው ነው የገለጸው። እስቲ ምን መደረግ እንዳለበት እና የኛ የራሳችን proposal ተወያይተን እንደ ድርጅት አቋም ወስደን እናሳውቃለን።
በጣም ጥሩ። መች ነው? ከሰሞኑ ነው የሚሆነው ወይስ ዛሬ ነው የምታወጡት?
አይ ከሰሞኑ አንድ ሁለት ቀን እንደዚህ።
ከሰሞኑ። ለዛሬ ግን ምናልባት ውሳኔውን በተመለከተ
ግን በዋናነት ይህ ጉዳይ አንድን አካል ብቻ የሚመለከት ወይንም ስልጣን ላይ ያለው ፓርቲ ወይንም ምርጫ ቦርድ ብቻም ሳይሆን ሁሉንም የሚመለከት ነው። ምክንያቱም እንደዚህ አይነት ነገር ሲያጋጥም በተለይ በተወካዮች ምክር ቤት የስልጣን ዘመን መጨረሻ ላይ እንደዚህ አይነት ነገር ሲያጋጥም የተቀመጠ በህገ መንግስቱ የተቀመጠ ጉዳይ ስለሌለ፣ አንቀጽ ወይም ህግ ስለሌለ የግድ ጉዳዩ የሚመለከታቸው ሁሉ ተነጋግረው ቀጣዩ ምን መሆን አለበት የሚለው ውሳኔ ላይ መድረስ ያስፈልጋል። ከዓለም አቀፍ ተሞክሮዎች ካለውም አንዳንድ ሁኔታዎች ተነስተው መስማማት፣ ስምምነት ላይ መድረስ የሚያስፈልግ ይመስላል።
በጣም ጥሩ። አማክሯችኋል ግን ምርጫ ቦርድ በተያዘለት የጊዜ ሰሌዳ?
መጀመሪያ አማክሮን ነበር። አንድ ቀን ነው ያማከረን። ከዛ ተመልሰው አልጠሩንም። ያው የመጀመሪያ ቀን ይሄ የኮሮና ቫይረስ በምርጫ ውል ላይ ሊያስከትል የሚችለውን ተጽዕኖ ነበር ያወያየው። ከዛ እንግዲህ ከዛ በኋላ የተደረገ ስብሰባ የለም። አሁን መግለጫ ወጥቷል።
በጣም ጥሩ። እንግዲህ ያው በመግለጫ ተወያይታችሁበት ይፋ እንደምታደርጉ አቋማችሁን ገልጸውልኛል። ግን ካለው ስጋት አንጻር ግን በተያዘለት የሰሌዳ ጊዜ ቢከናወን ያን ያክል ተጽዕኖ አይፈጥርም የሚል እምነት ነው ያለሁት በግል፣ ወይስ ቢራዘም?
አይታወቅም። ምን ሊሆን እንደሚችል አይታወቅም። የጤና ሚኒስቴር የሚያስቀምጠው ነገር አለ። ያለው የበሽታ ስርጭት ሁኔታ በዓለም አቀፍ ደረጃ ስናየው ሊቆም ይችላል አይችልም የሚለው መገመት በጣም አስቸጋሪ ነው። ስለዚህ አሁን መገመት አያስቸግርም፣ predictable አይደለም።
እሺ እንግዲህ ኦቦ ቀጀላ አመሰግናለሁ። ግላሁን።
እሺ፣ እኔም አመሰግናለሁ።